ብሔራዊ ቡድናችን 39 የሚደርሱ የቡድን አባላቶቹን ይዞ ወደ አሜሪካ ዲሲ መሄዱ አይዘነጋም። በዚሁም ጉዞ ካለፈው ዓመት ጀምሮ Ethiopian Soccer Legacy በሚል ስያሜ ከዲሲ ዩናይትድ ጋር ለመጫወት እንዲሁም ልምድ ለመቅሰም ይረዳል ተብሎ የታሰበበት ጨዋታ ከዲሲ ዩናይትድ ጋርም ተደርጓል። በዚህም ጨዋታ የኢትዮጵያ ብሔራዊ ቡድን ዲሲ ዩናይትድን 3-0 መርታትም የቻለ ሲሆን በዲሲ ዩናይትድ ስታዲየም አውዲ ፊልድ ላይ ጨዋታው ተደርጓል። በጨዋታው ላይ ከ18,000 የሚደርሱ ኢትዮጵያውያን ብሔራዊ ቡድኑን ለማበረታታት እንዲሁም እንደ ፌስቲቫል በመቁጠር በአውዲ ፊልድ ስቴዲየም ታድመው ነበር። ብሔራዊ ቡድኑ በቋሚነት አቡበከር ኑራን በበረኝነት፣ ያሬድ ባየን፣ ራምኬል ጄምስን፣ አህመድ ረሺድን፣ ሱሌማን ሐሚድን፣ በረከት ወልዴን፣ ሀብታሙ ተከስተን፣ ቢኒያም በላይን፣ ረመዳን የሱፍን፣ ዳዋ ሁቴሳን እንዲሁም ከነአን ማርክነህን አሰልፎም የጀመረ ሲሆን በዲሲ ዩናይትድ በኩል በከፊል የአካዳሚ ተጫዋቾችን ይዘው የገቡም ሲሆን አምስት ብቻ የሚደርሱ ቋሚ ተጫዋቾችን ይዘው ወደ ሜዳ ገብተውም ነበር። ጨዋታው ብዙም ያልከበደው እንዲሁም ከበቂ ተፎካካሪ ጋር ያላደረገው ብሔራዊ ቡድኑ ጨዋታው በተጀመረ በአምስተኛው ደቂቃ በከነአን ማርክነህ አማካኝነት ቀዳሚ መሆን ቢችልም ከ20 ደቂቃ ቆይታ በኋላ ዳዋ ሁቴሳ ሁለተኛዋን ግብ አክሎ መሪነቱን ወደ 2-0 ከፍ አድርጓል። በጨዋታው ላይ ዳዋ ሁቴሳ በጉዳት ተቀይሮ የወጣም ሲሆን በአንተነህ ተፈራም ተቀይሮ ሊወጣም ተገዷል። በዚህ የ2-0 ውጤት ለእረፍት የወጡት ሁለቱ ቡድኖች ከእረፍት መልስ በ65ኛው ደቂቃ በረመዳን የሱፍ ተጨማሪ ግብ 3-0 ከፍ በማድረግ መሪነታቸውን ማስቀጠል ችሏል። ጨዋታውን 3-0 ያሸነፈው ብሔራዊ ቡድኑ ለዚህ ውድድር ከስፖንሰሮች የተዘጋጀውን ዋንጫ ከፍም ማድረግ ችሏል። ይህ ጨዋታ ለአቅም መፈተሻነት ባይሆንም የሕዝብ ግንኙነት ስራዎችን ለመስራት የጠቀመበት ፌዴሬሽኑ ተጨማሪ የገቢ ምንጭ እንዲሁም ትውልደ ኢትዮጵያውያን ተጫዋቾችን ለሀገራቸው ለመጥራት እና ለማጫወት የታለመም ነበር። ዲሲ ዩናይትድ በኤምኤልኤስ Eastern Conference እየተካፈለ የሚገኝ ሲሆን በፈረንጆች 1994 የተቋቋመም ክለብ ነው። አራት ጊዜ ኤምኤልኤስ ዋንጫን ከፍ ማድረግ የቻለው ቡድኑ ከኢትዮጵያዊው ባለሀብት ጆን ማሞካቻ የድርሻ ባለቤትነት የሆኑበት ክለብ ይህንንም ፕሮግራም ለማዘጋጀት ብሎም ብሔራዊ ቡድኑን ወጪ በመሸፈን ለቡድኑ ቀላል የማይባል ድጋፍ አድርገዋል። በቀጣይ ብሔራዊ ቡድኑ ከግብጽ ጋር ለዓለም ዋንጫ ጨዋታ ማጣሪያውን የሚያደርግ ይሆናል። የኢትዮጵያ ክልል ክለቦች ሻምፒዮና በኮንሶ ኒውዮርክ አሸናፊነት ፍጻሜውን አግኝቷል። በርከት ያሉ የሀገራችን ክለቦችን አሳትፎ ሲደረግ የነበረው ሻምፒዮናው ኮንሶ ኒውዮርክ ደምቢዶሎን 1-0 በማሸነፍ ፍጻሜውን አድርጓል። የሀገሪቱን እግር ኳስ ቀጣይነት ለማስያዝ እንዲሁም ብቁ ተጫዋቾችን ለማፍራት ታስቦ በተካሄደው ውድድር ላይ የኮንሶ አሰልጣኝ ዝናቡ ደለለኝ በኮከብ አሰልጣኝነት ሲመረጡ፣ በግብ ጠባቂነት ተመስገን እስራኤል ከዚያው ከኮንሶ ተመርጧል። በኮከብ ተጫዋችነት ገመዳ ማሞ ከደምቢዶሎ የተመረጠም ሲሆን የብዙ ክለቦች አይን ማረፊያም ሆኗል። የአራዳ ክፍለ ከተማው ታዲዮስ አዱኛ ከፍተኛ ጎልን በማስቆጠር ኮከብ ሆኖ ጨርሷል። በኢትዮጵያ የሴቶች ፕሪሚየር ሊግ የተጫዋቾች ዝውውር ተጠናክሮም የቀጠለ ሲሆን ከእነዚሁም መካከል ባህር ዳር ከተማ ሶስት ተጫዋቾችን በአንድ ዓመት ውል ያስፈረመም ሲሆን ቤተልሔም ከፍያለውን፣ ትዕግስት ኃይሌን እንዲሁም ገነት ኤርሚያስን በተመሳሳይ ከልደታ ክፍለ ከተማ ወደ ቡድናቸው ማከል ችለዋል። በተጨማሪም ኢትዮ ኤሌክትሪክ የሴቶች ቡድን በመረከብ የልደታ ክፍለ ከተማው አሰልጣኝ የነበሩት ኤርሚያስ ዱባለ ኤሌክትሪክን ተቀላቅለዋል። እንዲሁም ኤሌክትሪክ ከመቻል ትዕግስት ያደታን ከመቻል በአንድ ዓመት ውል ማስፈረም ችሏል። ሸገር ከተማ በተመሳሳይ ሁለት ተጫዋቾቹን ወደ ቡድኑ ሲያመጣ ሶፋኒት ተፈራን ከንግድ ባንክ እንዲሁም ቤተልሔም ታምሩን ከመቻል በተመሳሳይ የአንድ ዓመት ውል አስፈርመዋል። ከሀገር ውስጥ የሰበሰብናቸው መረጃዎች እነዚህን ይመስሉ ነበር። ከኳስተራ ቻናል ጋር አብራችሁን እንድትቆዩ እየጋበዝን የኳስተራ ቻናልን subscribe እንዲሁም share በማድረግ አብራችሁን እንድትሆኑ ጋብዛለሁ።